ሰላም ውድ እና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ሁሉ መልካም ከኔ እግዚአብሔር ይመስገን አለው። እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን ነው የሚባለው። እንግዲህ በህይወት ያለ ሰው፣ በጤና ያለ ሰው አገራችን ሰላም ሰላም ባይሰጠንም እንግዲህ ያው እግዚአብሔር መፍትሄውን እስከሚያመጣ ድረስ ለሞቱ ወገኖቻችን እግዚአብሔር ነፍሳቸውን ይማር እያልን፣ ያሉትንም እግዚአብሔር ይጠብቅልን እያልን፣ እኛም በስደት ላይ ያለን ሰዎች ደግሞ በሰላም እግዚአብሔር ለሀገራችን እንዲያበቃን እግዚአብሔርን እየለመንን እየተማጸንን እንግዲህ ህይወት ይቀጥላል ማለት ነው። እንዲህ እንዲህ እያለ ህይወት ይቀጥላል። እግዚአብሔር ግን ዘረኝነት በቃችሁ ይበለን፣ ሞት በቃችሁ ይበለን፣ ለቅሶ በቃችሁ ይበለን። የድሮ ማንነታችንን ድሮ የምንስቅበትን፣ እንግዲህ ሰው ስለሞተ ሰው ምን ጥቅም ያገኛል? ምንም ማለት የዛን ኑሮ አንተ አትኖረው። ያ የሞተውን ሰውዬ ኑሮ እኛ አንኖረውም። ወይንም ደግሞ የዛን ሰውዬ እድሜ ለእኛ ተጨምሮ እኛ ስለፈለግን ለእኛ አይሰጥም፣ እግዚአብሔር ሲፈቅድ ብቻ ነው እንጂ ማለት ነው። ስለዚህ ሰውን ገሎ መኖር ማለት እኔ እንጃ፣ እኔ ህሊና ራሱ እንጃ፣ እኔ ዛሬ ዛሬ ህሊና ማሳደድ አቁሟል ልበል፣ ግራ ያጋባኛል እኮ። እኔ ድሮ እኮ የምንኖረው ድሮ ማለት ለህሊናችን ነው። በተለይ ሰው ስንባል ሰዎች እኮ ከከብት የምንለየው በማገናዘብ ነው፣ ህሊና ስላለን ነው። እና ዛሬ ዛሬ ለህሊናችን መኖር አቁመናል ማለት ነው። እኔ አላቅም ነው፣ ህሊናችን ጥሎ በሯል ማለት ነው። አላቅም። ይሄንን ጥያቄ ማነው ይህንን መልስ ለገዳዮች ትቻለሁ። በተረፈ ሞት ይብቃን፣ ለቅሶ ይብቃን፣ አዘን ይብቃን። እግዚአብሔር የምንስቅበትን ጊዜ እንዲያመጣልን ሁላችንም በየሃይማኖታችን ሙስሊም ክርስቲያኑም በአንድነት በአንድ ኢትዮጵያዊነት በሙሉ ስሜት ሁላችንም የበኩላችንን እንወጣ። እግዚአብሔር ሀገራችን ኢትዮጵያን ያስብልን እያልኩኝ ወደ አንድ መልእክት ይዤ መጥቻለሁ። ያ መልእክት ለሳምሪ ነው። እኔ እንጂ ቪዲዮ ከደረሰ ላት share ብታረጉ ደስ ይለኛል። ማለት ቀጥታ ሳምሪ ጋር ቢደርስ ደስ ይለኛል። የዛሬ መልእክቴ ሙሉ በሙሉ ለሳምሪ ነው። ሳምሪ ጋር ቢደርስ ይሄ ቪዲዮ እና ቢደርስ እና ብታየው በጣም ደስ ይለኛል። በመጀመሪያ ላይ እንኳን ደስ ያለሽ ልላት እወዳለሁ። ሳምሪ እና ፋኒ ያው ሁላችንም የምንወዳቸው YouTuber ናቸው። በጣም ደስ የሚሉ፣ በራሳቸው መንገድ ያሉ፣ ሰው የማይነኩ፣ ከሰው ጋር ምንም ግንኙነት የሌላቸው፣ በኢትዮጵያዊነታቸው ደስተኛና በኢትዮጵያዊነታቸው በጣም የማያፍሩ ኩራት ያላቸው ሲሆኑ፣ በሌላው በኩል ደግሞ ሰውን የማይነኩ፣ በራሳቸው ሕይወት በራሳቸው መንገድ የሚኖሩ YouTuber ናቸው። ከድሮ ጀምሮ እናውቃቸዋለን፣ እንወዳቸዋለን። እኛ ሁላችንም አብዛኞቻችን የእነሱ ተከታይ ነን ማለት እንችላለን ማለት ነው። እና ስለዚህ አሁን እንኳን ደስ ያለሽ ልላት እወዳለሁ። ባለፈውም እንግዲህ በሰላም ሀገራቸው ገብተዋል። የልጃቸውን ጾታ በሀገራቸው ለይተውታል። በጣም ደስ ይላል። በጣም ደስ ብሎናል። እንኳን ደስ ያላቸው ፋኒም ሳምሪም። ግን እኔ ያው ለሳምሪ እንዲደርስልኝ የፈለኩት መልእክት ምንድን ነው? እንደ አንድ ሴት ልጅ ሳስበው የሆነ የተሰማኝን ስሜት ነው። እንደ አንድ ሴት ስንሆን ሁላችንም እንወልዳለን፣ እናት እንሆናለን፣ ሴት ልጅ ስንሆን ማለት ነው። እናታችን ወልዳን እኛም እንግዲህ ከእናት ነው የወጣ ነው፣ እኛም ደግሞ እናት እንሆናለን። እና ለሳምሪ መልእክት እንዲደርስ የፈለኩት፣ ለሳምሪ እንዲደርስልኝ የፈለኩት መልእክት ምንድን ነው? ስለ ጂጂኪያ ስለ እናቷ የምትበጠብጡ ሰዎች በፈጠራችሁ በፈጠራችሁ ለሳንቲም ለዩቲዩብ ብር ብቻ ብላችሁ ጂጂ ቀናች፣ የእናት ቅናተኛ እንዲያረገች እስኪ አታባሉ፣ ዋሽታችሁ አስታርቁ፣ ዋሽታችሁ አታጣሉ። እስኪ ዋሽተን ማስታረቅ ይልመድብን። ሲቀጥል ደግሞ ትቅና፣ ምን አገባችሁ እናንተ? ብትቀና በልጇ ነው፣ እንዲህ በእናንተ አልመጣችባችሁ። እና በቃ በሰው life ገብታችሁ አትስደቧቸው። ይልቁንስ ከቻላችሁ አብርሽ ምን ብሏል? አንድ ስራ ሰርታችሁ ያን ስራ ማንም ሰው comment እንዲሰጥ ወይ ደግሞ እንዲሰራበት ካልፈለጋችሁ ቤታችሁ ደብቃችሁ ያዙት። አለዚያ social media ላይ ከወጣ መስራታችን የማይቀር ነገር ነው ብሏል። ያው እውነት ነው። እኔ አሁን ለምን ትሰራላችሁ ማለት ሳይሆን እስኪ እናትና ልጅን አንድ ለማድረግ ለማስታረቅ እንሞክር። ማለት በእናትና ልጅ መሀል እየገባን እሷ እንዲህ አለች፣ ልጅቷ እንዲህ ያለች፣ እናትየዋ እንዲህ ያለች፣ እናት ቀናች፣ ልጅ እንዲህ ያደረገች። ልጅቷ እኮ ምንም የምሰጠው መልስ የለም። መሀል ላይ ያለን ሰዎች ግን ብዙ ተናገርን፣ ብዙ ለፈለፍን፣ ምንም ምንም የምንጠቀመው ነገር የለም። ማለት እንዲህ የምታወሩ ሰዎች በተለይ ሴት ስንሆን በጂጂ ቦታ ምን ስንሆን ያንን ስሜት እንረዳዋለን። የእናት ስሜት፣ እናት ለልጇ ምን ያህል ስሜት እንኳን ልትቀና ቀርቶ እናት ለልጇ ምን ያህል ስሜት እንዳላት ሁላችንም የምንረዳው ነገር ይሆናል። ሲቀጥል ሳምሪ ደግሞ፣ ሳምሪ በፈጠረሽ፣ ሳምሪ በፈጠረሽ የምትከፊውን መስዋዕትነት ከፍለሽ ከእናትሽ ጋር ያለውን ችግር ለመፍታት ሞክሪ። በቃ እናት እናት ማለት ነው። አንድ ነገር ልነግርሽ የምፈልገው ምንድነው፣ ምንም ነገር ትበልሽ በእናትሽ ቂም አትያዥ። አንድ ቀን ይቆጭሻል ማለት ነው። በእናት ለምን አርዮስ አትሆንም? ለምን የፈለገችውን አሰድብሽም? በእናትሽ ምንም አይነት ቂም አትያዥ። አንደኛ። ሁለተኛ ደግሞ እንግዲህ ባለቤትሽን ያልወደደችልሽ ግን ያለውን ነገር ችግር በቃ በውስጥ ለመፍታት ቄስ ይሁን፣ ሼክ ይሁን፣ ፓስተር ይሁን፣ ሽማግሌ ይሁን፣ ወጣት ይሁን፣ ጓደኛ ይሁን፣ በቃ ይዘሽ እግሯ ላይ ድፍት ብለሽ ወድቀሽ ያለውን ችግር ፈተሽ ባልሽና እናትሽን አንድ ለማድረግ ሞክሪ። አንቺም ከእናትሽ ጋር አንድ ለመሆን ሞክሪ። ምንም ብትሆን ማለት ነው፣ ምንም ብትሆን እናት ናት። ምንም ብትሆን ለምን ድንጋይ አሪዮስ ለምን ዛሬ ይሄ ጁንታ የሚባለው ለምን ጁንታ አትሆንም? እናትሽ ናት። ላንቺ ሳምሪ፣ ላንቺ ይሄ ሰው ጎን ላይ ሆኖ የሚያጨበጭቡትን እነሱን አታዳምጫቸው። ላንቺ ግን እናትሽ ናት። ዛሬ እዚህ ደረጃ ላይ ደርሰሽ ለመቆምሽ መሰረቷ እናትሽ ነች። አንቺ ፊሎን እንዴት ነው የምትወጂው? አንቺ ለፊሎ እንዴት ነው የምትሳስችው? አሁንም ልትወልጂ ነው። መብራን ትቅረብሽ፣ የአጥሮፍ አይስማሽ፣ በሰላም ተገላገይ። ይሄ የሁላችንም ምኞት ነው። ግን ባለፈው ታስታውሻለሽ፣ ፊሎ የታመመች ጊዜ እንዴት ነው ያለቀስሽው? እናት ሆነሻል። እናት ስትሆኚ ደግሞ የእናትን ስሜት የበለጠ ትረጃለሽ። አልተረዳሽም እያልኩ አይደለም ያለው፣ ምናልባት አላውቅም ያለው ነገር ዜጋ ስሜቱ ከባድ ሊሆን ይችላል፣ ከአቅምሽ በላይ ሆኖ ሊሆን ይችላል። ግን ቢሆንም ቢሆንም እናት ናት። የፈለገ ነገር ከአቅም በላይ ቢሆንም በእሷ ቂም አትያዥ፣ በእናትሽ ቂም አትያዥ ሳምሪ። የምታረጊውን መስዋዕትነት፣ የምትከፊውን መስዋዕትነት ከፍለሽ ከእናትሽ ጋር አንድ ለመሆን ሞክሪ። እናት እኮ መቼም ቢሆን ያንቺን ክፋት አትፈልገውም። መቼም አፏ ሌላ ነው፣ ልቧ ሌላ ነው፣ የሚያወራው ሌላ ነው። 9 ወር ተሸክም በሆዷ 9 ወር እንደ ማንኛውም ልክ አንቺም ፊሎን ተሸክመሽ አይተሻታል። 9 ወር ከ5 ቀን በሆዷ ተሸክማ ወልዳሽ ነው። ከዛ አሳድጋሽ አስተምራሽ ዛሬ ለአንቺ ህይወት ስኬት፣ ዛሬ ለምትስቂበት ደስተኛ ሆነሽ ለምትኖሪው ህይወት መሰረትሽ እናትሽ ናት፣ ማንም አይደለም። ባለቤትሽም ቢሆን ከሷ በኋላ ነው ያገኘሽ። ይህንን ልታውቂ ይገባል። ማለት ያለውን ነገር ዞሮ ዞሮ እንግዲህ እሷ እንደ እናት የጠለችው ነገር ሊኖር ይችላል። ግን ያንን በውስጥ መስመር እንዳልኩሽ ነው። ሼክ ይሁን፣ ፓስተር ይሁን፣ ቄስ ይሁን፣ ጳጳስ ይሁን፣ ቤተሰብ ይሁን፣ ሽማግሌ ይሁን ይዘሽ ያለውን ችግር ይህ ትልቅ ስራ የሚጠበቅብሽ ሳምሪ ካንቺ ነው። የሚከፈለው ከባድ ነው አውቃለሁ። ለማውራትና መተግበር ከባድ ነው። ግን ቢሆንም እናት ነች፣ እናትሽ ናት። እናት እናት ማለት ነው። አሁን ስላለች ነው። አንድ ነገር ብትሆን ግን ይቆጭሻል ሳምሪ። አንድ ነገር ብትሞት ብትታመም ማልቀስሽ አይቀርም። ቀብሯ ላይ መሄድሽ አይቀርም። ይቆጭሻል። እውነቴን ነው የምልሽ፣ ይቆጭሻል ሳምሪ። በህይወት እያለች ያለውን መስዋዕትነት ከፍለሽ አንድ ለመሆን ሞክሩ። ምንም ቢሆን ሁለት ናቸው፣ አንድ ወንድምሽ፣ አንድ አንቺ ናችሁ ለእሷ። ስለዚህ እሷ መቼም ቢሆን ያንቺን ውድቀት አትመኝም። ይሄ ጎን ላይ ሆኖ የዩቲዩብ አጨብጫብ ይሄ ሌላ ነው። መቼም ቢሆን ያንቺን ውድቀት፣ መቼም ቢሆን ያንቺን ውርደት፣ መቼም ቢሆን ያንቺን ለቅሶ፣ ያንቺን ጉዳት፣ ያንቺን ክፋት መቼም ቢሆን አትመኘውም፣ አትፈልገውም። ስለዚህ የምትከፊው መስዋዕትነት ከፍለሽ ሳምሪ፣ የምትከፊው መስዋዕትነት ከፍለሽ ከእናትሽ ጋር አንድ ለመሆን ሞክሪ። እናት ናት፣ ይሰማታል፣ ትናደዳለች፣ ትናፍቂያታለሽ። የምታወራውን የአፏን አትስሚ። አፏ ሌላ ነው፣ ሆዷ ሌላ ነው። እናት ምንጊዜም አፏ ሌላ ነው። እናቶቻችን እኛን እንዴት ነው አፈር ቢ ይድፋሽ ድፍት ያርግሽ ብለው አይራገሙም? በኋላ እኮ ግን ዞር ብለው ሌላ ነው። የእናት እርግማን እኮ አይደርስም። ለምን? ከሆዷ ስለማትረግም፣ ጨካኝ ስላልሆነች። ስለዚህ አፏ የምትናገረውን የአፏን አትስሚ ሳምሪ።
ምን የፈለገ ብትደሰቺ፣ የፈለገ ብትስቂ፣ የፈለገ ጎዶሎ ማን ቢሞላልሽ ማን እንደ እናት ማንም አይሞላልሽም የእሷን ቦታ ማለት ነው። እና እናት ጠረኗ ይናፍቃል። እናት ከእቅፏ ማደር ይናፍቃል። እናት ምግቧ ይናፍቃል። እናት የምትሰጥሽ ብቻ እናት ምኗ ነው የማይናፍቀው? እና እሷ ለአንቺ እኔ እንጃ፣ እኔ የምትናገራቸው ነገሮች ሁሉ ቂም ልትይዥ ትችያለሽ። መቼም ቢሆን ምንም አይነት ቂም እንዳትይዢ ሳምሪ፣ በእናትሽ በጂጂ ማለት ነው። ለእኔ ጂጂ ጀግና እናት ናት። በዘረኝነት በኩል የምትናገረው ነገር ተውት፣ ግን እንደ እናት ሳያት እውነት ለመናገር ለእኔ በጣም ጀግና እናት ነች። ስንቶቻችንን ወልደን ጫካ ላይ የምንጥለው? ስንቶቻችንን ወልደን አስፋልት ዳር የምንጥለው? ስንቶቻችንን ወልደን ለጉዲፈቻ የምንሰጠው? ይሄን አናውቅም? አታውቁም? ዳር ላይ ሆናችሁ የምታጨበጭቡ፣ የምታያይዙ፣ ጋዝ የምታርከፈክፉ ሰዎች፣ ክብሪት የምታቀብሉ ሰዎች፣ እስኪ የእናት ጂጂ እኮ ጀግና እናት ነች። ዛሬ ላይ ወታ ስላረች ሚዲያ ላይ መናገሯን አይደለም፣ እዚህ ደረጃ እንድትደርስ ግን መሰረቷ እሷ ነች። እንዴ ትቦ ላይ፣ ጫካ ላይ ለጉዲፈቻ ወልደን ማለት ነው። ወልደን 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 አምጠን ወልደን እንግዲህ እናትና ልጅ ሲወለድ ታውቃላችሁ እንግዲህ ከሞት አፋፍ ነው የምትመለሰው እናት። እንዲህ አድርገሽ የወለድሽው ልጅ ትቦ ላይ ስንቶቻችን የምንጥለው፣ ወንዝ፣ እዚህ ሰው ሀገር እንኳ ወልደን በየመስጊዱ፣ በየምንድን ነው፣ በየበለዴ፣ በየቆሻሻው፣ በየሆስፒታሉ አይደለም እንዴ የምንጥለው? ጂጂ እኮ ጀግና እናት ነች። ልጆቿን እኮ በደንብ አስተምራለች፣ ለቁም ነገር አብቅታለች። አሁን በዚች እኛ ስለ እነሱ ታሪክ የምናውቀው 2ና 3 ዓመት ነው። በዚች 2ና 3 ዓመት ውስጥ ገብተን አንፈትፍት፣ እናስታርቃቸው እስኪ። በቃ እናትና ልጅን እኮ እትብት ባይቆረጥ እኮ እናትና ልጅን የሚለያይ ነገር የለም። እናትና ልጅን ከማለያየት ከማራራቅ ይልቅ እናቀራርባቸው እስኪ፣ እናስታርቃቸው። እና ሳምሪ በዙሪያዋም ያላችሁ የሳምሪ ቅርብ ወዳጆች የሆናችሁ በፈጠራችሁ አስታርቋቸው። ሳምሪ አንቺ ደግሞ ሰው እስከሚያስታርቅሽ፣ ታረቂ እስከሚልሽ አትጠብቂ። ሂጂ ቤቷ አንኳኩ፣ ካልከፈተችልሽ ሂጂ ውጪ ብላ ካባረረች እስኪ እናያለን። ይዛን ሂጂ በድፍረት ልክ ባለፈው እንዳደረግሽው ማለት ነው። ባለፈው surprise እንዳደረግሽው ዛሬም እስኪ ሂጂ፣ ልጆችሽን ይዘሽ ሂጂ፣ እስኪ ሂጂ በሯን አንኳኩ እስኪ ካልከፈተችልሽ ታያለሽ። እና በእናትሽ ቂም አትያዢ። ደስታሽ የሚያምረው ከእናት ጋር ነው። የፈለገ ነገር ሙሉ ቢሆን የእናት ቦታ ግን ጎዶሎ ነው። የፈለገ ብትስቂ፣ የፈለገ ደስተኛ ብትሆኚ፣ የፈለገ በህይወትሽ ስኬታማ ብትሆኚ ሳምሪ የእናት ቦታ ጎዶሎ ነው። የእናትን ቦታ ማንም አይሞላውም፣ ማንም አይሞላውም። እናት እናት ነች። እና ይህን መልእክቴ ለሳምሪ ድረስ share አድርጉልኝ በፈጠራችሁ። ሳምሪ ይህን መልእክቴን ከሰማሽ ብትመልሽልኝ ደስ ይለኛል። ከእናትሽ ጋር ታርቃችሁ ልክ እንደ ባለፈው አብሯችሁ ሆናችሁ ስትስቁ ስትጫወቱ የማይበትን ቀን እናፍቃለሁ፣ ምኞቴ ነው። እግዚአብሔር መድኃኒዓለም ክርስቶስ እሱ እንግዲህ በመሀላችሁ ይግባ። ግን አንቺ እንደ ልጅ ልጅ ነሽ፣ ያውም ታናሽ ታላቅሽ አለ። ስለዚህ በእናትሽ ቂም አትያዢ፣ ይቅርታ ጠይቂያት፣ ሂጂ ቤቷ አንኳኩ። እስቲ ካንኳኳሽ በር ካልከፈተችልሽ ታያለሽ። ስለዚህ እናቴ እንዲህ ያደረገችኝ ብለሽም ለማንም አትናገሪ። ሚዲያ ላይ ማንም ዛሬ የሚያጣላ እንጂ የሚያስታርቅ የለም። እና በቃ በጥቅሉ ለማለት የፈለግኩት የጎደለ ነገር እንዳለ ነው የሚሰማኝ። እኔ ብትስቂም ደስታ ቢኖርሽም ግን የእናትሽ ቦታ የሆነ ቦታ ላይ ጎዶሎ እንዳለ ነው የሚሰማኝ ለእኔ ማለት ነው። እስኪ አንቺ አስቢ፣ እውነት ሙሉ ነሽ? እውነት ውስጥሽ እናትሽን አያስበውም? እውነት እሷ አንቺ በምትስቂበት አንቺ በምትደሰችበት ቦታ እውነት እሷ እንድትገኝልሽ ውስጥሽ አይመኘውም? እውነት እናትሽን አታስቢያትም? እናትን ማንም አይረሳትም። ለምን ድንጋይ አርዮስ አትሆንም? እናት ማንም አይረሳትም። የምትረሳም አይደለችም፣ ሊሆንም አይችልም። ስለዚህ የእናትሽን ቦታ ማንም አይተካልሽም። ዳር ላይ ሆነው ቅናተኛ ናት በልጇ እንዲሆናል። ይሄ አጨብጫቢ እነዚህ ዝም ብሎ ለዩቲዩብ ገንዘብ ሳንቲም ታውቂዋለሽ። አንቺም ምንም መናገር በዛ ላይ አንቺ አስተዋይ ልጅ ነሽ፣ መናገር የሚጠበቅብኝ አይመስለኝም። እና የምትከፊውን መስዋዕትነት ከፍለሽ ከእናትሽ ጋራ እንድትታረቂ፣ አንድ እንድትሆኑ መልእክቴን ማስተላለፍ እፈልጋለሁ። በተረፈ መብርሃን በሰላም ትገላግልሽ፣ ያጥሮ አይስማሽ። በቃ እግዚአብሔር ለሀገራችን ሰላም ያወርድልን። ለቀጣይ በላይ ቪዲዮ እስከምንገናኝ ድረስ ሰላም።